ወይም በጊዜው stress አድርጋ ነው፣ ጨንቋት ነው ምናምን መሰል ነገር ብታነሳ ህዝቡ አይምሮ ጋር ግን የገባው መኪና አለኝ አልሸጥም የምትለዋን pick ያደርጋል። እቁብ አለብኝ እቁቤ መቀጠል አለበት pick ያደርጋል። እቁብ እንደ አንድ የመረዳት amount ሆኖ መቅረብ የለበትም ብዬ ነው ማስበው። አሁን እሷን ያፈረሰባት ነገር even መረዳት እየቻለች ያፈረሰባት እቁብ እዛ ውስጥ ያ በዝግጅት የሆነ ሰው ሲያቀርብ መቅረብ አልነበረበትም። ሌላኛው እንዳትረዳ ያረጋት ነገር ማለት ነው። ሁለተኛ ነገር የራሷ ቪዲዮዎች ናቸው መልሰው እየተቃወሟት ያለው። ገባህ አይደል? የራሷ ቪዲዮ መልሰው ይቃወሟታል። ለዚህ ነው ቪዲዮዎች ሁሉ ይቀመጣሉ። ስለዛች ጋር እንዴት የሰው ልጅ በሕይወት እያለ ይረዳል እንደዚህ ምናምን ያለችው ነገር ሰው ያንን መልሶ ማምጣት ጀመረ። ከዛ በተረፈ ለምሳሌ አንድ ሰው በስራ ውስጥ ሊከስር ይችላል። ጀምሮ ብዙ ነገሮች ሊያጣ ይችላል። ሲያጣ መጀመሪያ ላይ ያለውን ንብረት እኔ ይሄን ንብረቶችን እሸጣለሁ፣ ምንም ነገር እኔ አልፈልግም፣ even የምተኛበት አልጋ የሚሸጥ፣ ቲቪ የሚሸጥ ምናምን ነገር ነው ማለት ያለብህ ሲጀመር። ለምን ሰው ሁሉ ይረዳሃል፣ ያግዝሃል። No ይሄን ነገር አትንኩብኝ ሌላ እርዳታ ስትል ጥያቄ ይፈጥራልና መኪናም ይሁን ምንም ንብረት ያለው ነገር አይሸጥም ማለቷ በራሱ ትክክል ነው ወይ ነው። ሌላው ነገር አካባቢዋ ላይ አሁንም ለምሳሌ ገንዘብ ቢሰበሰብ አካባቢው ላይ ያሉ ሰዎች በእሷ ገንዘብ ወይም በእሷ ለቅሶ እሷን ፊት ለፊት profile ላይ አምጥቶ የሚጠቀሙ ሰዎች አለመኖራቸውስ ምን ያህል እርግጠኛ ነን? ካሁን በኋላ እሷ ጀርባ ላይ ሆነው የማይጠቀሙባት ሰዎች ይኑሩ አይኑሩ ምን ያህል እርግጠኛ ነን?
መጀመሪያ ቲጂ የአነጋገር ስህተት አለባት። በጣም ብዙ ነገር ተሳስታለች። የመጀመሪያ ቀን ስትገባ ጉቺ ቤት ገብተን እንደዛም ስትሆንና ስትሳደብ እንደዛ ስትናገር ምናምን ምናምን ብዙ shame የሆነ ነገሮችን ስትናገር እንትን ብለናል። ምንድነው እሱ background ማወቅ መቻል አለብን። እቺ ልጅ የተማረች ነች ወይ፣ ታስተውላለች ወይ፣ አለኝ በምትልበት ሰዓት ላይ ምን አይነት act ነው የምታደርገው፣ አስተዳደጓ ምን ይመስላል፣ እናትና አባት የሌላት ልጅ፣ ጎዳና ላይ ያደገች ልጅ፣ ስደት ላይ ሄዳ አረብ ሀገር ተንከራታ የመጣች ልጅ፣ በአንድ አጋጣሚ እግዚአብሔር ነፍሱን በአጸደ ገነት ያኑረው የኢቢኤስ አስፋው መሸሻ ፎቶ አንስቷት የኢቢኤስ እንግዳ በሚባለው ፕሮግራም ላይ እንትን ተብላ ከትንሽ ቦታ ላይ ወደ ትልቅ ነገር እንድትመጣ ያደረግናት፣ ቪዲዮዎቿን manage የሚያደርጉላት የምትሰራውን ነገር፣ የደስታዋ ቀን እንኳን እኮ ጠላ እየጠጣች የሚወጡ ቪዲዮዎችን አይታችኋል። የደስታዋ ቀን እያጨበጨበች የምትናገረውን ነገር የምታውቅ ልጅ አይደለችም። እና ይህንን ነገር እንዲህ በመናገሯ ብለን የምናስብ ከሆነ መጀመሪያ ችግሩን ነው ማየት ያለብን። እቺ ልጅ ችግር ላይ ነች ወይ ብለን ካሰብን አንዳንድ ጊዜ አንዳንዱ አፉ መጥፎ የሆነ ሰው ግን ችግር ላይ ካለ ልንረዳው የሚገባበት ብዙ አማራጮች አሉ። ምክንያቱም የአፉን አይደለም አይተን የምንረዳው፣ እንዲህ ሰድባኝማ አልረዳትም ሳይሆን ችግሯን አይተን ከልብ የምናዝን ሰዎች ለችግሯ መፍትሄ ነው እንጂ የምንረዳት እሷ እኮ እንዲህ ብላለች፣ እሱ እኮ እንዲህ፣ በጣም ተሳዳቢ የሆኑ መጥፎ መጥፎ ነገር ሲዘሩ የነበሩ ሰዎች ታመው ሆስፒታል ሲገቡ እኮ ኧረ ለእግዚአብሔር ብለን ከእግዚአብሔር እናገኘዋለን ብለን የምንሰጠው ሰዎች አለን። የቲጂን ችግር አይተን ሳይሆን እንትን ባህሪዋን አይተን ሳይሆን መርዳት ያለብን ችግሯን አይተን ነው። የሆነ ነገር ስንረዳ በዛ ልክ ስለማየው ነው። ይሄ የኔ አመለካከት ነው። ሌላው ለምን ኢትዮጵያን አይተውላትም ለሚለው ነገር የተወሰኑትን check ለማድረግ ሞክሬያለሁ። ደውለውልኝ በአካልም አግኝቻቸው የጠየኳቸው ሰዎች አሉ። የዕለት ከዕለት ቁርስ የሌላቸው ሰዎች አንቆ የያዛት ሰውዬ ለምሳሌ አራት ልጆች የምን ላብላቸው ብሎ ነው የ200 ብር 200,000 ብር ያለባት አንቆ ሲይዛት ማህተም አስመታለሁ ምናምን ብሎ እንትን ሲላት ልጆቼን ረሃብ ላይ አልጥልም ብሎ መከራ ውስጥ የገባ ሰው ነው። Already እሱ ላይ አትፈርድም። እያንዳንዱ ብር ያላቸው ሰዎች እያገላበጡ እንደሷ ህይወት የሚያስቀጥሉ ሰዎች ሆነው እንጂ ችግሯ ሳይገባቸው ቀርቶ አይደሉም። እዛ ውስጥም ደግሞ በጣም ክፉዎች አሉ። ኧረ አልሰማሽም። 7 ዓመት አብራቸው የሰራችው ሰዎች ናቸው እንደዚህ የሆኑት። So እነዚህ ሰዎች ለምን የዋህ አልሆኑላትም፣ ለምን አልተውም ለማለት በእነሱ ጫማ ማሰብ ይኖርብናል። ቀና ልብ ካላቸው የሚተው፣ ቀና ልብ ያላቸው የተውላት አሉ። ወደ ሶስት ወደ አራት ሰዎች አሁን ይህንን ጉዳይ ካዩ በኋላ ያ ግን ከምን አንጻር ነው የሚለውን ነገር ያኔ የተናገረችው ዛሬ ለደረሰባት ችግር እያየናት ትሙት ከሆነ ሚዛናችን ልክ አይደለም ብዬ ነው የማስበው። So እዛ ጋር የተናገረችው ስህተት ነው፣ እሷም አምናለች። በቃ ይቅርታ አድርጉልኝ ተሳስቻለሁ መስሎኝ እያለች ነው ዛሬ። መስሎኝ ነው ይህንን ያደረግኩት፣ አልተሳሳትኩም አላለችም፣ አልሸመጠጠችም። ቪዲዮቿ ሲመጡ የሚሰቀጥጡ ብዙ ነገሮች አሉ። ከዛ ግን ነገር ግን ከጎዳና ተነስታ እግዚአብሔር ባመቻቸላት እድል እዚህ የደረሰች ልጅ መልሳ ጎዳና እንድትወድቅ አልፈልግም። በዛ ልክ ነው እኔ የምረዳው።
ሄጄ አጣርቼ check ባረኩት መሰረት፣ በተረዳሁት ልክ እዛ ቤቷ ሄጄ የቀጠረቻቸው ሰራተኞች still እሷ ስራ ስታቆም እንኳን እንዳይራቡ ብላ እያገዘች ነው፣ እየረዳች ነው ያለችው። At least ሁለት ህፃናትን ከጎዳና አንስታ እናትና አባት እሷ ያጣችውን ፍቅር እየሰጠች ተንሰፍስፋ የምታኖር ልጅ ነች። ይሄ ሁሉ ነገሯን እንትን ይላል። የሆነ ነገር target ስናደርግ ደግሞ የሆነ ነገር ስንወረውር እኛ ንጹህ ሆነን ነው ወይ የሚለውን ደግሞ መጠየቅ አለብን። አሁን በተነገረችው ልጅ ሚዲያ ስላላገኘን ብዙ ሰዎች እኮ የሚያስመስሉ mood የሚይዙብን አሉ እኮ። ስንት prank የሚሰሩን ሰዎች እኮ አሉ። ቀን ሲጥላቸው ነው የምንጠብቀው እንጂ ስንት ገበናችንን መሸፈንን ያቃተን ብዙ ሰዎች እኮ አለን። ስለዚህ ይህንን ነገር ሲደርስባት በወደቀ መጥረቢያ ላይ ላለማብዛት አሁንም የምናደርገው እውነት ነው የተዘረዘሩት ነገር ላይ ይረዱኛል ስላለች ዕዳ ያለባትን ሁሉ ዘርዝራለች። ዕዳ ያለባትን ሁሉ። ምክንያቱም እሷ በራሷ አስተሳሰብ 4 ሳምንት ዕቁብ አልጣልኩም፣ 40,000 ብር አለብኝ። Okay፣ እሱ እኛን የሚመለከት አይደለም። ይህንን የምንወስነው እኛ ነን። ገባህ አይደለ? እሷ እኮ ይረዱኛል ብላ ነው የሰጠችው። መዝግበው ነው የሰጧት። Already አንድ ላይ እንትን ብላ ቄጤማ እንደዚህ እንደዚህ 20 ሺህ ብር የተባለው ለፕሮግራም የወጣ የአንድ ቀን ቄጤማ እንዴት ይሆናል? አይደለም። ቄጤማ ሻጯ ደንበኛዋ ነች። ሁሌ እዛ ጋር ፕሮግራም በመጣ ቁጥር የምትጎዘጉዘውን ቄጤማዎች የምትረከበው ከአንድ ሰው ነች። እነዚህ የምትጠራቸው ሂሳቦች በሆነ ጊዜ ስታገኝ እያገላበጠች የምትሰጣ የቲጂን ችግር አይተን ሳይሆን እንትን ባህሪዋን አይተን ሳይሆን መርዳት ያለብን ችግሯን አይተን ነው። የሆነ ነገር ስንረዳ በዛ ልክ ስለማየው ነው። ይሄ የኔ አመለካከት ነው። ሌላው ዛሬ ለደረሰባት ችግር እያየናት ትሙት ከሆነ ሚዛናችን ልክ አይደለም ብዬ ነው የማስበው። So እዛ ጋር የተናገረችው ስህተት ነው። እሷም አምናለች። በቃ ይቅርታ አድርጉልኝ ተሳስቻለሁ መስሎኝ እያለች ነው ዛሬ። መስሎኝ ነው ይህንን ያደረግኩት፣ አልተሳሳትኩም አላለችም፣ አልሸመጠጠችም። ቪዲዮቿ ሲመጡ የሚሰቀጥጡ ብዙ ነገሮች አሉ። ከዛ ግን ነገር ግን ከጎዳና ተነስታ እግዚአብሔር ባመቻቸላት እድል እዚህ የደረሰች ልጅ መልሳ ጎዳና እንድትወድቅ አልፈልግም። በዛ ልክ ነው እኔ የምረዳው። ሄጄ አጣርቼ check ባረኩት መሰረት፣ በተረዳሁት ልክ እዛ ቤቷ ሄጄ የቀጠረቻቸው ሰራተኞች still እሷ ስራ ስታቆም እንኳን እንዳይራቡ ብላ እያገዘች ነው፣ እየረዳች ነው ያለችው። At least ሁለት ህፃናትን ከጎዳና አንስታ እናትና አባት እሷ ያጣችውን ፍቅር እየሰጠች ተንሰፍስፋ የምታኖር ልጅ ነች። ይሄ ሁሉ ነገሯን እንትን ይላል። የሆነ ነገር target ስናደርግ ደግሞ የሆነ ነገር ስንወረውር እኛ ንጹህ ሆነን ነው ወይ የሚለውን ደግሞ መጠየቅ አለብን። አሁን በተነገረችው ልጅ ሚዲያ ስላላገኘን ብዙ ሰዎች እኮ የሚያስመስሉ mood የሚይዙብን አሉ እኮ። ስንት prank የሚሰሩን ሰዎች እኮ አሉ። ቀን ሲጥላቸው ነው የምንጠብቀው እንጂ ስንት ገበናችንን መሸፈንን ያቃተን ብዙ ሰዎች እኮ አለን። ስለዚህ ይህንን ነገር ሲደርስባት በወደቀ መጥረቢያ ላይ ላለማብዛት አሁንም የምናደርገው እውነት ነው የተዘረዘሩት ነገር ላይ ይረዱኛል ስላለች ዕዳ ያለባትን ሁሉ ዘርዝራለች። ዕዳ ያለባትን ሁሉ። ምክንያቱም እሷ በራሷ አስተሳሰብ 4 ሳምንት ዕቁብ አልጣልኩም፣ 40,000 ብር አለብኝ። Okay፣ እሱ እኛን የሚመለከት አይደለም። ይህንን የምንወስነው እኛ ነን። ገባህ አይደለ? እሷ እኮ ይረዱኛል ብላ ነው የሰጠችው። መዝግበው ነው የሰጧት። Already አንድ ላይ እንትን ብላ ቄጤማ እንደዚህ እንደዚህ 20 ሺህ ብር የተባለው ለፕሮግራም የወጣ የአንድ ቀን ቄጤማ እንዴት ይሆናል? አይደለም። ቄጤማ ሻጯ ደንበኛዋ ነች። ሁሌ እዛ ጋር ፕሮግራም በመጣ ቁጥር የምትጎዘጉዘውን ቄጤማዎች የምትረከበው ከአንድ ሰው ነች። እነዚህ የምትጠራቸው ሂሳቦች በሆነ ጊዜ ስታገኝ እያገላበጠች የምትሰጣቸው ደንበኞቿ ናቸው። የአንድ ቀን ቄጤማ አይደለም 20 ሺህ ብር ጎዘጎዘች የተባለው። ሴትዮ አንድ ሴት አለች፣ በተለያየ ጊዜ የተገዛው ቄጤማ ተደምሮ እንዲሆናል። ምክንያቱም ሴትዮዋ ይፈልጉታል፣ ላይ ቄጤማዬን ክፈይኝ ትላታለች። ለእሷ ዕዳን ያለባት እንረዳሻለን የሚሏት ሰዎች በመጀመሪያው ቀን 10,000 ሰው ገብቶ አይደል የረዳት? እነ ማስተር አብነት እነ ብሩኬ ራሷን እዛ ጋር ራቁቷን ስትሆን የዛን ቀን እንረዳሻለን ስላሏት በነጋታው ሌሎቹን እንዲረዷት ስላሰበች ያለባትን ሁሉ ደምራ መጣች ማለት ነው። እኛን የሚመለከተንም አይመለከተንም። አሁን ችግር የሆነው የማይመለከተንን አንረዳም፣ ይሄ የራስሽ ጉዳይ ነው፣ ሰርተሽ ክፈይ ማለት አንድ ነገር ነው። በቼክ ተይዛ ደግሞ እስር ቤት የገባችባቸው 1,391,400 ብር ይህንን ለመክፈል ነው እኛው የምታገለው። ምክንያቱም ወንጀል ሆኖባት ሲደረብ የ21 ሰው ቼክ ከ20 እና ከ30 ዓመት በላይ ያሳስራል። ይሄ እንዳይሆንባት
ተስፍሽ ይቅርታ፣ So አሁን እሱ ከመጀመሪያው update ሆኖ ወደዛ የመጣ ነው ማለት 1 ሚሊዮን 300 መጀመሪያ I think 7 ሚሊዮን 500 ምናምን 5 ሚሊዮን 700 ሺህ ምናምን ቪዲዮ አንተን ቪዲዮ አይቼ ነበር። ከዛ በኋላ In addition ደግሞ 1 ሚሊዮን ምናምን ሆኖ አጠቃላይ 7 ሚሊዮን ተብሎ ነበረ ህዝቡ እንዳልከው። አሁን እኮ ይሄ እንዲህ ነው confirm የምታደርገው፣ በእሷ ስህተት በንግግር ወይም ያንን ሰዎች ሲጽፉላት ለሰው የመጣው ነገር የቅንጡ የሀብታም ልመና አይነት ነገር አድርጎ ህዝቡ ስላየው እንዴት እንደዚህ አይነት መጨማለቅ አለ ወይ ተብሎ እኔንም ጨምሮ አንስተናል። ስለ ስናነሳ ትክክል ነው ሰው። አሁን የምትመጣው ግን ከ7 ሚሊዮን ብር ወደ 1.3 ሚሊዮን ብር የተመጣው ቼኩ ብቻ ይከፈል ተብሎ ነው ወይ? ከዛ the rest ዕዳዎች ሁሉም ሰው ትቷል ነው ምንድን ነው አሁን 1.3 የሆነው ከ7 ሚሊዮን?
እኔ አሁን በምችለው ነገር ማገዝ ስለፈለግኩ ነው። በምችለው ነገር፣ እኔ የምችለው ነገር ምንድን ነው ብዬ ሳስብ በመጀመሪያ ደረጃ ቲክቶክን ተማምኜ ወይም ደግሞ ሰዎችን ተማምኜ አይደለም። ይህንን 2 ቀን ሳደርግ የነበረው ለኔ ሊረዱኝ ይችላሉ ምላቸውን ትልልቅ ሚዲያዎች ፈልጌ እሷ እውነቷ እንዲረጋገጥ። አሁን ቲክቶክ ላይ ስንለጥፍ የሚዘጋብን ነገር አለ አይደለም? ሊብሬውን ስታሳይ፣ የግለሰቧን ሰርተፍኬት ስታሳይ ይዘጋባል community guidelines። ዩቲዩብ ላይ ሲሆን የሚታይበት ነገር ስላለ ትልልቅ ዩቲዩብ ቻናል ላይ መኪኖቿ በእሷ ስም እንዳሌሉ፣ ባለቤቱ ሌላ ሰው፣ ሊብሬው ሌላ ሰው እንደሆነ የሚያሳይ፣ document ኡን የሚያሳይ ሙሉ መረጃዎችን ይህንኑ 2 ቀን ስንቀርጽ ነው ያለው። ነገና ከነገ ወዲያም ይለቀቃል። ግራ የገባው ሰው በትክክል ደግሞ ማስረጃውን እዛ ላይ ያገኛል። ይህንን ካገኘ በኋላ በእርግጠኝነት የሚታዩትን view ዎች አንደኛ የሚቆጥሩትን ለዛ ሊሰጡልን የሚፈልጉ ሰዎችን፣ ከቆጠረም በኋላ ደግሞ መልካም ሀሳብ ያላቸው ብዙ ሰዎች ተረድተዋት የሚረዷት፣ መቼም ሁሉም ጨካኝ ነው ብለን አናስብም። At least አራት አምስት ዩቲዩብ ላይ ቀርባ የነሱ የራሳቸው audience የተወሰነ 200-200 ሺህ ብር እንኳን የሚረዳት፣ አካውንቷን እዛ ላይ ለጥፋ የሚረዳት ከተገኘ ይሄ አንድ ምናምን ነጥብ ሚሊዮን፣ ምክንያቱም ወንጀል ሆኖ በጣም እኔን እንቅልፍ የነሳኝ ነገር እያስጨነቋትም ያሉት የ21 ሰው ቼክ ነው መከራ ያሳያል። ያሳሰራትም እሱ ነው ደረቅ ቼክ ላይ በመምታት። So ሌላው አምጪ ስትባል የመዘገበችውን ነገር ምንም evidence የለም። ምንም evidence የለም ማለት already መዝግበዋለች፣ እዳው አለባቸው፣ እየደወሉ ነው። ግን ሊያሳስሯት ቢፈልጉ እንኳን at least ከሰው process አድርገው gap ያገኛሉ። ይሄንን ነገር እኔ ቼክ 21 ቼክ የመታችውን ነገር በራሴ እንደ ተስፋዬ አሰባስቤላት በቃ ከእስሯ ነፃ አድርጌያታለሁ። At least ለተወሰነ ጊዜ ማረፍ ትችላለች፣ ወንጀል የሆነውን ነገር መውጣት ትችላለች የሚለውን ለማድረግ ነው እየሄድኩ ያለሁት እንጂ እዳው ተቀንሶ ምናምን አይደለም። ሌላው ደግሞ ራሱ መርጣ የምትከፍለውን እንድታመቻች ነው።
አሁን እኮ ይኸውልህ የህዝቡም ታውቃለህ፣ አሁን እዛ አበዳሪዎች በሙሉ ያው live ላይ ሲያዩት ዲያስፖራው ገንዘብ እንደሚያወጣ ሲያምኑ ሁሉም ሰው nag ነው የሚያደርጓት፣ ብራችንን አምጪ ይላታል። ገባህ አይደል? ስለዚህ አሁን ማንም ሰው ከባንክም ተበድረ የትም እዚህም ሀገር ኢትዮጵያም ሆነ ከባንክ ተበድረ መክፈል ካልቻልክ፣ bankrupt ካረክ ማንም አይሰቅልህ። ከማንም ውሰድ ከማንም ማለት ነው። So ይሄ አሁን የእንትና አለባት የእንትና አለባት የሚባሉ ሰዎች ከሌላት እንደሌላት ካመኑ እንደ ማንኛውም ኢትዮጵያዊ ዜጋ አብሮ የእሷን ችግር መካፈል አለበት ብዬ ነው ማስበው። ከዛ ውጪ ግን ይሄ must ይሁንላት፣ ይሄ በ proof፣ ይሄ document አለው፣ ይሄ የተረጋገጠ ነገር ነው፣ እቺ ልጅ ከዚህ እናውጣት፣ በቃ የእሷ ስህተት ነው ብላ፣ በነገራችን ላይ እሷ ራሱ trick እንትን ማስተካከል ትችላለች። አሁንም ዝም ብሎ ለምሳሌ አንዳንዶቻችሁ ምቀኛ ሆናችሁብኝ፣ ምትችሉ እርዱኝ፣ 10 ሳንቲ 5 ሳንቲ ይሄን ነገሮችን አሁን ድራማ ትታ እሷ ይሄ ስህተት አለበት፣ ከዚህ አንጻር ነው እኔ የንግግር ችግር ስላለብኝ ነው። So ይሄን ብላ ራሷ ነገሮቹን ማስተካከል አለባት። በአፍህ ነው የምታጣውም የምታገኘው። ይሄ መጠየቁ ሰው
አድርጌያታለሁ ተሙዬ። አሁን የምትቀርበው በነገራችን ላይ መጀመሪያ ጉቺ ቤት ገብተን እንደዛ ስትሳደብ የነበረችው ልጅ እኔ ቤት ስትገባ አይታችኋት ከሆነ ዝም ብላ ችግሯን ነው ስትናገር የነበረው። አሁንም ባላት ነገር ላይ በቃ የተሳሳትሽውን መጀመሪያ እመኝና ሰው እንዲረዳሽ አድርጊ። ባለፈውን ስህተት ያንን guide የሚያደርጋት እንደ ወንድም ካላገኘች በስተቀር ከባድ ነው። ስንት የምናውቃቸው ታዋቂ ሰዎች እኮ መድረክ ላይ ወጥተው በሚናገሩት የወደቁ ሰዎች አሉ። ስትና